ሙሉ በሙሉ ለሰው ልጅ የሚያስፈልገው ነገር ተዘጋጀ። ከዚያ በኋላ እኛን አመጣን ማለት ነው። አንድ ጥሩ ወዳጅ የሚወደውን ሰው የሚያስፈልገውን ነገር በቤቱ ካዘጋጀ በኋላ ወዳጄ ሆይና ብሎ እንደሚጋብዘው ማለት ነው አይደለ? እርሱም እኛን ስለሚወደን የሚያስፈልገንን ነገር ሁሉ አዘጋጅቶ ነው የፈጠረን። ስለዚህ የእግዚአብሔር ልጆች እርሱ አዘጋጅቶልናል። አንጨነቅ። ለእኛ ያለው በረከት አለው እርሱ። ከእርሱ ነው በረከታችን፣ ከሌላ እንመልከት። የሌላውም አይደለም የኛ በረከት ከእርሱ ነው። እርሱን ማየት ነው እንጂ መጨነቅ አይገባንም። አራተኛ አትጨነቁ የሚለን የበለጠውን ስለሰጠን ነው። የበለጠውን ምን ስላለን? ስለሰጠን። እኛ የምንጨነቀው ለሚያንስ ነገር ስለሆነ፣ ለትንሽ ነገር ስለሆነ የበለጠውን ሰጥቶናልና አትጨነቁ ይለናል። ቅድም ባነበብነው ክፍል እንዲህ ነው የሚለው፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና ይላል። የእግዚአብሔር ልጆች ለሰውነት ነፍስን መስጠት ነው የሚከብደው ወይስ ለሰውነት ስጋን ምግብን ማቅረብ ነው የሚከብደው? ስለ ነፍሳችሁ በምትበሉት አትጨነቁ አለ። ነፍስ ናት እንዴ የምትበላው? ማን ነው በላተኛው? ስጋ ነው በላተኛው አይደለ? ታዲያ ነፍስ ስለ ነፍሳችሁ የሚለው ምንድን ነው ስንል ነፍስና ስጋ ፍጹም ተዋህዶ ነው ያላቸው። ስለዚህ የነፍስ የስጋ ጥያቄ ነፍስ ታቀርበዋለች ማለት ነው አይደል? አዋቂዋ ማን ናት? እውቀት የማን ነው? የነፍስ አይደለ? የስጋ ነው እንዴ? ሰው ከሰባት ባህሪያት ተፈጥሯል አይደለ? አራቱ ባህሪያት አፈር፣ ውሃ፣ እሳት፣ ነፋስ ናቸው። ሶስቱ ባህሪያት ደግሞ የነፍስ ባህሪ የሚባሉት እነኚህ አዋቂነት፣ ለባዊነት፣ ተናጋሪነት፣ ነባቢነት የምንለው አይደለ? ስለዚህ ነፍስ የምትናገረው ለስጋ ተገብታ ነው። ፍጹም ተዋህዶ ነው። ከእርሱ ከስጋ ጋር ተዋህዳ ስለምትኖር ማለት ነው። ስለዚህ ስለ ነፍሳችሁ ለምትበሉት አለ። የሚበላው ስጋም ቢሆን ግን የራብ ስሜቱን የምታውቀው ስሜቱን የምትናገረው ማን ስለሆነች ነው? ነፍስ ስለሆነች ራበኝ የምትለው ማለት ነው። የእርሱ አፈ ጉባኤ ናት ማለት ነው። ነፍስ የስጋ አፈ ጉባኤ እሷ ናት። ስለዚህ ስለ ነፍሳችሁ ስለምትበሉት አትጨነቁ ይለና ነፍስ ከመብል ይበልጣል አለ። ነፍስ ከምን ይበልጣል? ከመብል ይበልጣል። ለዚህ ስጋችሁ ነፍስ መስጠት ነው ወይንስ መብል መስጠት ነው የሚከብደው እያለ ነው አይደለ? የትኛው ነው የሚከብደው? ነፍስን እኮ ካለመኖር ነው ያመጣት አይደል? እምኀበ አልቦ ሀበቦ ነው። ለዚህ ስጋማ በምድር ላይ የተፈጠሩትን አዝርቱን እጽዋቱን ነው የሚሰጠው አይደል? ለስጋ ምግቡ ይሄ ነው። ነፍስ ግን እጅግ ረቂቅ የሆነች ስጋንም ሕያው አድርጋ የምታኖረው የምታንቀሳቅሰው እርሷ ናት። ይህንን መስጠት ይከብዳል ወይስ ምግብ መስጠት ይከብዳል አለ። ቀጠለና ሰውነትስ ከልብስ አይበልጥምን አለ። ሰውነት ከምን አይበልጥም? ከልብስ። ከልብስና ከአካል የቱ ይበልጣል? የእግዚአብሔር ልጆች አካል አይበልጥም? ሙሉ አካል ሰጥቻችሁ እንዴት የምትለብሱት ልብስ ያስጨንቃችኋል እያለ ነው። በተሰጣችሁ ሙሉ አካል አመስግኑ እንጂ። ዛሬ የእግዚአብሔር ልጆች ሙሉ አካል የሌለውም ሙሉ አካል ያለውም እኩል ማዘን አለበት እንዴ? ታዲያ ሙሉ አካል ከሰጠዋችሁ ልብስማ ሰርታችሁ እንድትበሉ አይምሮ ሰጥቻችሁ ሰርታችሁ ማግኘት እየቻላችሁ መልበስ እየቻላችሁ ስለምን ትጨነቃላችሁ? አትጨነቁ አለን አምላካችን። አምስተኛ አትጨነቁ የሚለን እንኳን ለኛ ለሌሎችም ለክፉዎቹ ቸር ስለሆነ ነው። ለክፉዎችም ምን ስለሆነ? ቸር ስለሆነ፣ እንኳን ለሚያምኑ ቀርቶ ማለት ነው። እንኳን በስሙ ለተጠራ ነው ቀርቶ ለማያምኑ እንኳን እርሱ ቸር ነው የእግዚአብሔር ልጆች። ስለዚህ መጨነቅ የለብንም ማለት ነው። በሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ እርሱ ለማያመሰግኑ ለክፉዎችም ቸር ነውና ይላል። ለማያመሰግኑ ለነማን? ለክፉዎች ምንድን ነው? ቸር ነው። የማያመሰግኑ ክፉዎች የተባሉት ጣዖት የሚያመልኩ ሰዎች ናቸው አይደል? ዓለማውያን ሰዎች ናቸው። እግዚአብሔር የለም የሚሉት ናቸው። በሰሩት ሳይንስ የሚመኩ በጥበባቸው ተመክተው እግዚአብሔር የለም የሚሉ ሰዎች ናቸው። ለእነርሱ እንኳን ምንድን ነው? ቸር ነው አይደለ? ለእነርሱ ፀሐይን አጥልቆባቸዋል እንዴ? ዝናብ ከልክሏቸዋል እንዴ? ቸር ነው እርሱ ለእነርሱ እንኳን። ታዲያ እንኳን ለእናንተ እያለ እኮ ነው የእግዚአብሔር ልጆች። ስለዚህ ለእነርሱ ቸር ከሆነ ለእኛም የሚያስፈልገንን የሚያደርግ አምላክ ነውና አትጨነቁ ይለናል። የእግዚአብሔር ልጆች ይህንንስ ሁሉ አሕዛብ ይፈልጉታል። የሚበላውን የሚጠጣውን አሕዛብም ይጨነቁበታል። እናንተም ከእነርሱ ጋር እኩል ስለሚበላና ስለሚጠጣ ስለሚለበስ ከተጨነቃችሁ ከእነርሱ ምንድን ነው ብልጫችሁ? የክርስትና ብልጫው ምንድን ነው እያለን እኮ ነው። ምንድን ነው የማመን ብልጫችን ታዲያ? እኩል ሐዘንተኞች ከሆን፣ እኩል ለምድራዊ ነገር የምንኖር ከሆን፣ እኩል ለስጋዊው ራሳችንን አሳልፈን የምንሰጥ ከሆነ የኛ አማኝነት የኛ ክርስቲያንነት ምንድን ነው ብልጫው እያለን ነው። ስለዚህ አትጨነቁ፣ እርሱ የሚያስፈልጋችሁን ያውቃልና። ይህ ሁሉ እንደሚያስፈልጋችሁ ያውቃል። ምግብ እንደሚያስፈልጋችሁ፣ ልብስ እንደሚያስፈልጋችሁ ያውቃል። ስለዚህ ይሰጣችኋል እያለን ነው። ስድስተኛ ለምን አትጨነቁ አለን የሚለውን ስንመለከት እንኳን ለኛ ላንክሮ ለተዘክሮ ለተፈጠሩትም የሚያስብ የሚያስፈልጋቸውን የሚሰጥ አምላክ ስለሆነ ነው። ላንክሮ ለተዘክሮ ለተፈጠሩት ለአራዊቱ፣ ለእንስሳቱ፣ ለአዕዋፉ የሚያስፈልገውን ነገር የሚሰጥ ነው። ይህንንም ነግሮናል አይደለ? ቅድም ባነበብነው ክፍል ላይ እንዲህ ነው ያለ። ማቴዎስ ምዕራፍ 6 ቁጥር 26 ላይ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ በጎተራ አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን ይላል። እኛ ከአዕዋፍ አንበልጥም እንዴ? ታዲያ የእግዚአብሔር ልጆች ከእነርሱ በላይ እኛ መጨነቅ አለብን እንዴ? እነርሱን እያኖር አይደል እንዴ? እነርሱን እየመገበ አይደል እንዴ? እናቶቻችን ምን ይላሉ? እውር አሞራ ቀላቢው እርሱ ያውቃል ይላሉ አይደል? እውር አሞራ ምግቡን ማን ይሰጠዋል? በሮ እንኳን ምግቡን እንዳያገኝ አይነ ስውር ነው አይደለ? ግን እግዚአብሔር ያስብለታል፣ እግዚአብሔር ይሰጠዋል፣ ያኖረዋል ማለት ነው። ላንክሮ ለተዘክሮ የተፈጠሩትን የሚያኖር ከሆነ እኛን ስሙን እንድንቀድስ ክብሩን እንድንወርስ የፈጠረንንማ የቱን ያህል የእግዚአብሔር ልጆች የቱን ያህል አያደርግልን። ስለዚህ እነርሱን ተመልከቱ፣ የሰማይ ወፎችን ተመልከቱ አለን ማለት ነው። ሌላው የሰማይ ወፎችን ተመልከቱ ማለት የእግዚአብሔር ልጆች መላእክትን ተመልከቱ ማለት ነው አይደል? መላእክት አይዘሩም፣ አያጭዱም፣ ግን እግዚአብሔርን እያመሰገኑ ይኖራሉ። እኛ በዚህ ምድር ላይ ያለን ጉዞ ወደ መላእክት ነው። እንደ መላእክት እየዘመሩ እያመሰገኑ ለመኖር ነው አይደል ጉዟችን? ከእነርሱ ጋር ቅዱስ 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 የሰራዊት ጌታ እግዚአብሔር እያልን ለመኖር እኮ ነው የምንጓዘው። የሰማይ ወፎችን መላእክትን ተመልከቱ፣ ስለ ምድሩ ለምን ትጨነቃላችሁ? እንደ እነርሱ አመስግኑ ይደረግላችኋል ሲለን ነው አትጨነቁ የሚለን። ሰባተኛ አትጨነቁ ያለን የሚጠፋውን ሳር በአበባ ከሸፈነው ለኛ የምንለብሰውን መልበስ ያለብንን ነገር የሚያለብሰን ስለሆነ አትጨነቁ ይለናል። ይህንን ነግሮናል ባነበብነው ክፍል ማለት ነው። ያነበብነው እያነሳን ስለምንማረው ነው ክፍሉ። ሂዳችሁም ቤታችሁ እንድታነቡት የእግዚአብሔር ልጆች መጽሐፍ ቅዱስ የማንበብ ልምድ ይኑራችሁ፣ ማስታወሻ የመያዝ ልምድ ይኑራችሁ። ዛሬ አይምሮ በብዙ ነገር በተጨናነቀበት አንድ ቃል ሰምቼ ቤት አደርሰዋለሁ ማለት በጣም ከባድ ነው። ቤታችሁ ሳይደርስ ነው የሚጠፋው። ስለዚህ መያዝ አስፈላጊ ነው። እንዲህ ይላል፣ ስለ ልብስ ለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ ይላል። አይደክሙም፣ አይፈትሉም። ነገር ግን ሰሎሞንስ እንኳን በክብሩ ከነዚህ እንዳንዲቱ አልለበሰም ይላል። ሰሎሞን እንኳን እንዳንዲቱ አበባ መልበስ አልቻለም። የእግዚአብሔር ልጆች ዛሬ እንደ ንጉሥ ብትጨነቁ እንደ አበባ ልትደምቁ አትችሉም እያለ ነው። አለባበስ የሚያውቀው ሽቅርቅር የሆነው ሰሎሞን፣ ጥበበኛው ሰሎሞን በምድር ላይ የሚነሱ ሰዎች እንዳንተ ጥበበኞች አይሆኑም ተብሎ ጥበብ ሁሉ የተሰጠው ሰሎሞን ከምድር አበባ እንዳለችው እንዳንዲቷ አበባ አልለበሰም። የእግዚአብሔር ልጆች የአበባ ልብስ ሕያው ልብስ ነው። የአበባ ልብስ የሚያድግ ልብስ ነው። የትኛውም ዲዛይነር ሕያው ልብስ ዲዛይን አያደርግም። የትኛውም ዲዛይነር የሚያድግ ልብስ አይሰፋላችሁም። የእግዚአብሔር ልጆች አበቦች ብቻ የሚያድግ ልብስ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ የሚያድግ ልብስ ነበረችው። እስከ መጨረሻው እስከ ቀራንዮ ድረስ የለበሳት ማለት ነው። በኋላ ወታደሮች ይህንስ አንቅደደው ብለው በመገረም ለዘረከቦ ይርክቦ ብለው ዕጣ የተጣጣሉት ልብሱ አለች። ከዚህ ውጭ የእግዚአብሔር ልጆች የሚያድግ ልብስ የለም። አበቦች እንዲህ የሚረግፉትን እነርሱ ከመስከረም አጋማሽ እስከ ህዳር አይደለም የሚቆዩት። በዘመነ ጽጌ አለፈ በቃ አበባ ማለት ነው። ለዚህ እድሜያቸው እንኳን እንደዚያ አድምቆ አሳምሮ ያለብሳቸዋል። ታዲያ እናንተ ስለ ውበት፣ ስለ መልበስ፣ ስለ መድመቅ የምትጨነቁት ለምንድን ነው እያለ ነው። ዛሬ እኮ የእግዚአብሔር ልጆች ውድድር እኮ ሆኗል። አለባበስ ውድድር ነው። ሰው ባለባበሱ እየተጨነቀ ነው ያለው። ለምን ትጨነቃላችሁ? ያው ሁለት አይነት ጭንቀት ነው ያለው በልብስ በኩል ማለት ነው። አንደኛው የቱን ልልበስ እንዴት አድርጌ ልልበስ ነው የሚያስጨንቀው። አንደኛው ደግሞ ምን ልልበስ ነው የሚያስጨንቀው። ሁለቱም ግን ተጨናቂዎች ናቸው። ቁም ሳጥኑ በልብስ የሞላውም ሰው እየተጨነቀ ነው። ምንም ልብስ የሌለውም ሰውም እየተጨነቀ ነው። ስለዚህ ከጭንቀት የዳነ ሰው የለም ማለት ነው አይደል? በጭንቀት ላይ ነው ያለነውና አበቦችን ተመልከቱ አለን። አበቦችን ተመልከቱ የእግዚአብሔር ልጆች፣ እስራኤልን ተመልከቱ ማለት ነው። አበቦችን ተመልከቱ። እስራኤል የእግዚአብሔር የምድረ በዳ አበቦች ነበሩ። 40 ዓመት ሙሉ ፈትለው ያለበሱ የለበሱት ሳያልቅ ከነዓን ያስገባቸው እነኛ የምድረ በዳ አበቦች እስራኤል ናቸው። አይፈትሉም፣ አይደክሙም፣ ግን እግዚአብሔር አልብሷቸዋል። አንድም ቀን ልብሳቸው አልተቀደደም፣ ጫማቸው አላለቀም አይደለም ይላል።
የሚበሉትን አላጡም። እነርሱን ተመልከቱ የእግዚአብሔር ልጆች፣ 40 ዓመት ሙሉ አልዘሩም አላጨዱም። ጠዋት እየተነሱ መና ይበላሉ። እነርሱን ተመልከቱ። እግዚአብሔር ለእስራኤል ዘሥጋ ይህንን ካደረገ ለእስራኤል ዘነፍስ ለእኛማ የቱን ያህል አያደርግልን? ስለዚህ የእግዚአብሔር ልጆች አትጨነቁ አለን። ስምንተኛው አትጨነቁ ያለን በመጨነቅ የምንለውጠው ነገር ስለሌለ ነው። በመጨነቅ የምንለውጠው ነገር የለም። በጭንቀት የሚለወጥ ነገር አለ እንዴ? በጭንቀት ኪሳራ ብቻ ነው ያለው። የሚጨነቅ ሰው ይከስራል። የሚጨነቅ ሰው አይምሮ በትክክል አይሰራም። የሚጨነቅ ሰው የእግዚአብሔር ልጆች የሚያውቀውን ነገር እንኳን ማድረግ አይችልም። ስለዚህ አትጨነቁ አለን። ምሳሌም ሲነግረን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ የሚጨምር ማን ነው አለን። ማቴዎስ ምዕራፍ 6 ቁጥር 27 ላይ በቁመቱ ላይ ተጨንቆ አንድ ክንድ የሚጨምር አለ እንዴ? የእግዚአብሔር ልጆች ቁመት እኮ ያለ ነገር ነው። በዚህ ባለው ነገር ላይ ተጨንቃችሁ መጨመር አትችሉም፣ እንኳን የሌለ ልታመጡ እያለ እኮ ነው። ስለዚህ መጨነቅ መክሰር እንጂ መጨመር አይደለም። አትጨነቁ። በቁመቱ ላይ ማለት በእድሜው ላይ ማለት ነው። ከእናንተ ተጨንቆ አንድ ቀን የሚጨምር አለ ከተሰጠው እድሜ ላይ? እንዲሁም በመጨነቅ እድሜን ማሳጠር ነው ያለው። የተሰጠንን እድሜ ልንቀጨው እንችላለን። ሰው ሁሉ በእድሜው የሚሞት እንዳይመስላችሁ፣ ያለ እድሜው የሚሞት በጣም ብዙ ነው። ያለ እድሜው ጊዜው ሳይደርስ ያለ ቀኑ የሚሞት በጣም ብዙ ነው። ለምን? የእግዚአብሔር ልጆች ለሕይወት ጥንቃቄ ማድረግ ስላልቻለ። የሸንጋዮችና የክፉዎች ዘመናቸው ግማሽ አይሞላም ይላል ቅዱስ ዳዊት። ግማሽ አይሞላም። ክፉ ከሆን፣ ሸንጋዮች ከሆን፣ አስመሳዮች ከሆን የተሰጠንን እድሜ ግማሽ እንኳን ላይሞላ ይችላል ማለት ነው። እንግዲህ ዳዊት እንደነገረን የሰው እድሜው ቢበዛ ስንት ነው ያለው? 80 ነው ያለው አይደል? ቢበዛ ቢበዛ 80 ነው። ስለዚህ ደግሞ በጣም ክፉዎች ከሆን ደግሞ ግማሹንም አናገኘውም ማለት ነው አይደል? 40ውንም አናገኘውም። ዛሬ 40 የሚደፍን እየጠፋ አይደል እንዴ ያለው? ይሄ ሁሉ እኮ የእግዚአብሔር ልጆች ሰዎች ለሕይወት ባለመጠንቀቅ ያመጣነው ነገር ነውና በቁመቱ ላይ አንድ ነገር ማድረግ የማይችል ሰው ለምን ይጨነቃል? ከእናንተ ተጨንቆ የራሱን ጠጉር አንዱን ዘለላ ነጭ ወይንም ጥቁር ማድረግ የሚችል ማን ነው ይላል። የሚችል አለ እንዴ? በቀለም ካልሆነ በቀር ማለት ነው። ዛሬ ሰዎች ያ ቀለም እየነከሩ ጥቁር ያደርጋሉ አይደል ፀጉራቸውን። እሱ ግን ተፈጥሯዊ አይደለም። እሱ ግን እውነት አይደለም አይደል? ማስመሰል ነው። እሱ ጭንብል ማጥለቅ ነው እንጂ እውነት አይደለም። ስለዚህ ነጩን ጥቁር ጥቁሩንም ነጭ ማድረግ አይችልም ማለት ሽምግልናውን ወደ ወጣትነት፣ ወጣትነቱን ወደ ሽምግልና ማምጣት አይችልም። የሰው ልጅ ተጨንቆ ነው። ዛሬ ግን የእግዚአብሔር ልጆች ሽማግሌዎች እንደ ሕፃናት መኖር ይፈልጋሉ። ሕፃናት እንደ ሽማግሌዎች መኖር ይፈልጋሉ። በጣም እኮ አስቸጋሪ እኮ ነው። ሰው እኮ የተሰጠውን ማንነት መቀበል ያቃተበት ዘመን ላይ ነው ያለነው። ሰው ጾታውን ሳይቀር መቀበል ያልቻለበት ያልፈለገበት ዘመን አይደለም የመጣው ዘመን ይህ እኮ ነው። ይሄ በጣም ከባድ ዘመን ነው። አትጨነቁ ያለን ተጨንቀን የምናደርገው ነገር ስለሌለ ነው። ዘጠነኛ አትጨነቁ ያለን እርሱ ሕይወቱን የሰጠን ስለሆነ በሌላ ነገር ስለማይጠረጠር። ሕይወቱን ከሰጠን ምን ይከለክለናል? የእግዚአብሔር ልጆች ምን ይከለክለናል? ሕይወቱን ሰጥቶን ምን ይከለክለናል ብለን ነው የምንጨነቀው? ቅዱስ ጳውሎስ እንዲህ በማለት ይናገራል። ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል። እንዲያው እንዴት አይሰጠንም? እንዲያው እኮ ያለ ዋጋ ምንም ሳናደርግለት የገዛ ልጁን ለሞት እኮ ሰጥቶናል።
ታዲያ ሌላውንስ ነገር እንዲሁ እንዲያው እንዴት አይሰጠንም እያለ ነው። እንዴት አይሰጠንም? የእግዚአብሔር ልጆች፣ እኛ እኮ እርሱን ማየት እያቃተን ነው። እኛ እኮ የተከፈለልንን ዋጋ ማየት እያቃተን ነው በትንንሽ ነገር የምንጨነቀው ማለት ነው። ስለዚህ አትጨነቁ አለ። አስረኛና የመጨረሻው ለምን አትጨነቁ አለን የሚለው ማለት ነው። አስረኛው የሚያሳርፈን እርሱ ስለሆነ አትጨነቁ ይለናል። ምን የሚለን? የሚያሳርፈን፣ ከጭንቀት የሚያሳርፈን ማን ነው? እግዚአብሔር ነው። የተጨነቀ ሁሉ ከጭንቀቱ መገላገል የሚችለው እግዚአብሔርን ማየት ከቻለ ነው። ወደ እግዚአብሔር ከመጣ ነው። ወደ እርሱ ከመጣ የከበደበት ሸክም ይወገድለታል፣ ሸክሙን ይጥልለታል፣ እርሱ ያስወግድለታል። ለዚህም እንዲህ ብሎ ቃል ገብቷል። ኑ ነው የሚለን የእግዚአብሔር ልጆች። እርሱ ኑ እያለን ነው። ኑ የሚለን ጭንቀታችሁን ሸክማችሁን አራግፋችሁ አይደለም። ከነ ጭንቀታችሁ ኑና እኔ ጭንቀታችሁን ላስወግደው ነው የሚለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እኔ ምን እላችኋለሁ? አሳርፋችኋለሁ። የእግዚአብሔር ልጆች ሸክም ከከበደባችሁ ማንም ወደ እኔ ኑ አይላችሁም ከእግዚአብሔር ውጭ። ችግር ውስጥ ካላችሁ፣ መከራ ውስጥ ካላችሁ እንኳን ወደ እኔ ኑ የሚላችሁ ሰው ሊኖር ቀርቶ ከእናንተ ጋር ያለው ሰው ይበተናል። አብሯችሁ ያለው ሰው ጥሏችሁ ይሸሻል። እርሱ ብቻ ግን ሸክም የከበደበትን ኑ የሚል አምላክ ነው፣ ለማሳረፍ ማለት ነው። እርሱ ብቻ ሊያሳርፈን ይጠራናል፣ ሊያስወግድልን ይጠራናል። እኛም ወደ እርሱ ነው መምጣት ያለብን። ዛሬ የሚጨነቁ ሰዎች ወደዚህ ወደ እውነተኛው ወደ አማናዊው መፍትሄ አይደለም የሚመጡት። የሚጨነቁ ሰዎች ብዙ ጊዜ የሚሄዱባቸው መንገዶች ጭንቀትን የሚጨምሩ ጉዞዎች ናቸው። ሰዎች ከጭንቀት የተገላገሉ መስሏቸው ወደ አልኮል፣ ወደ አደንዛዥ እጽ፣ ወደ ዳንኪራ ይሄዳሉ። እርሱ ግን ጭንቀትን አያስወግድም። እርሱ ግን ያደነዝዛል። መደንዘዝ መዳን አይደለም። የእግዚአብሔር ልጆች መደንዘዝ መዳን ነው እንዴ? አይደለም። ሰዎች ስለደነዘዙ ብቻ ከጭንቀት የተገላገሉ ነው የሚመስላቸው። እርሱ ሕመም ነው፣ እርሱ በሽታ ነው። የእግዚአብሔር ልጆች እየባሰ ነው የሚመጣው። ጠጥቶ የነበረ ሰው አይደለም ከጭንቀቱ ሊገላገል ቀርቶ የረሳውን ከ20 ዓመት በፊት የነበረውን ነገር አንስቶ እየየ ሲል እንሰማዋለን አይደል? የጠጣ ሰው ከ20 ዓመት ረስቶት እኮ ነበረ። ግን ያው እንግዲህ ሆድ ያባውን ብቅል ያወጣዋል ይባላልና በውስጡ የደበቀውን ሁሉ አንስቶ ሊያለቅስ ይችላል፣ እንኳን መፍትሄ ሊኖረው ቀርቶ ማለት ነው። ስለዚህ እውነተኛው መፍትሄ የት ነው ያለው? ከእግዚአብሔር ጋር። በልቡ የማይጨነቅ ማንም የለም። ዛሬ አልጨነቅም የምንል አይደለንም። የእግዚአብሔር ልጆች ብዙ የሚያስጨንቁ ነገሮች በዙሪያችን በሕይወታችን አሉ። በቤታችን፣ በትዳራችን፣ በልጆቻችን፣ በሕይወታችን ላይ አሉ። በብዙ ነገር እንጨነቃለን። መፍትሄው ግን ወደ እግዚአብሔር መምጣት ነው። ወደ እርሱ መጥተን ከጭንቀት ልናርፍ ይገባናል። አትጨነቁ የሚለን ጭንቀትን የሚያስወግደው አምላካችን ነው። የጭንቀት መንስኤዎችን በሚቀጥለው እንቀጥልባቸዋለን። ያስተማረን የመከረን እግዚአብሔር አምላካችን ስለማይነገር ስጦታው ክብርና ምስጋና ይግባው። ሁላችንም ከጭንቀታችን ነፃ ወጥተን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን።